ምንም እንኳን ኢትዮጵያ ጀምራ እኛ ተከተልን ማለት ባይደፍሩም፣ ምንሰራው ስራ የማይመቻቸው አንዳንድ አካላት ያነሱት በነፃ የምናገኘው አፈር ቀረብን የሚል ነው።
ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው።
ይህ የታላቋ ኢትዮጵያ ቻናላችን ነው።
ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ከ30 ዓመት በላይ ከምዕራባውያኑ ጋር ከፍተኛና ጥብቅ ትስስር የነበረው ህወሓት አሁን ላይ ተንኮታክቶ እንኳን ጎረቤት ክልሎቹ የሆኑት አማራና አፋር ድረስ ዘልቆ በመግባት ሽብር ለመፍጠር ይቅርና ከስድስት አቅጣጫ እየደረሰበት ያለውን ዱላ ጭምር መከላከል አቅቶት ጭራሽ የክፉ ጊዜ መሸሸጊያው የሆነውንና ማንም ሊቀማው የማይችለውን ውስብስቡን የተንቤን ዋሻ ሳይቀር ተቀምቶ ግራ በመጋባት የሚጨብጠውን ነገር እንኳን አጥቷል። አሁን ህወሓት ከኢትዮጵያ ይልቅ ከምዕራባውያኑ ጋር ነው ጸቡ። ከስድስት አቅጣጫ ተከቦ መትረፍ የሚችልበትን ቀጭን ገመድ እንኳን ገደል አናት ላይ ተንጠልጥሎ እረ አትርፉኝ የሚል የጣር ድምፁን ቢያሰማም እንቁላል የምትጥል ዶሮ አትታረድም የሚል መርህ ያላቸው ምዕራባውያኖቹ ከአንድም ሁለት ሶስቴ ህዝብ ከማስጨረስ ውጪ ምንም ሊፈይድ ባለመቻሉና ህሊናቸው እያወቀ የቻሉትን ያህል በኢትዮጵያ መንግስት ላይ ከጦር መሳሪያ እስከ ኢኮኖሚ፣ ከሰብአዊ መብት ክስ እስከ አግዋ የንግድ ችሮታ ጭምር ጫና በመፍጠርና ለህወሓት ያላቸውን ጥልቅ ፍቅር በአደባባይ ለማሳየት ቢሞክሩለትም እያረጀበት የመጣውን የፖለቲካና የጦርነት ስልቱን ሊቀይር ባለመቻሉ ጭራሽ በቀጠናው ዙሪያ ባሉ ሀገሮች ጭምር ለአሸባሪው ቡድን ይህንን ያህል እንዴት ዋስ ጠበቃ ትሆናለች በሚል እና አጅሪት ላይ ጥያቄ እያስነሳ በመምጣቱ ህወሓትን ችላ ለማለት ተገደዋል። ለአብነትም ያህል ሱዳን እና ጅቡቲ ከሰሞኑ ለኢትዮጵያ ያሳዩት ድጋፍ እንዳለ ሆኖ በተለይ ሱዳን ዘወትር ማለት በሚቻል ደረጃ ከትርምስ ውጪ ሰላም የሚባል ነገርን ለአፍታ እንኳን ለማግኘት ስላለመቻሏ ዘግይቶም ቢሆን ገብቷት ፍጥጥ ብላ በማየት ፊቷን ልውጥውጥ ያደረገችባቸው ሲሆን ሲጠሯት አቤት ሲልኳት ወዴት የነበረችው ኬንያ በትላንትናው ዕለት በቀጥታ ከአሜሪካን ጋር መጋጨት መፈለጓን በይፋ ያስታወቀች ሲሆን እኔ ከሩሲያ ላይ ነዳጅ እንዳትገዙ ማዕቀብ ጥዬ ሳለ ይህንን ሕግ ጥሶ ከሩሲያ ነዳጅ የሚገዛ ሀገር ከአሜሪካን ጋር በቀጥታ እንደመጋጨት ነው የሚለውን ሕግ ውድቅ በማድረግ ወደ ሩሲያ እያኮበኮበች መሆኗን ኬንያ አስታውቃለች። ውድ ቤተሰቦች፣ እንደተለመደው ይህን ቪዲዮ like በማድረግና comment መስጫው ላይ ድል ለጥምር ኃይላችን፣ ድል በየግንባሩ ለሚዋደቁልን ጀግኖቻችን ብላችሁ በመጻፍ share እንድታደርጉና በፌስቡክ የምትከታተሉን ውድ የታላቋ ኢትዮጵያ ቤተሰቦቻችን ሀገራዊ በትንታኔ የተከሸኑ የሚቀርቡ ቪዲዮዎች በቶሎ ቶሎ ወደ እናንተ እንዲደርሳችሁ comment ላይ ያስቀመጥላችሁን link በመጠቀም የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። እንደ ድመት ዘጠኝ ነፍስ ያለው ይመስል ከድሮን ጥቃት የተረፈው ጌታቸው ረዳ በዙሪያው የነበሩት አንጋቾች ድፍት ብለው አፈር ሲለብሱ በምን አይነት ተአምራዊ መንገድ ስለመዳኑ እያነጋገረ ይገኛል ሲል በኒውዮርክ የሚገኘው ጋዜጣ ጭምር መዘገቡ ይታወቃል። በደረሰበት የድሮን ጥቃት ጌታቸው ረዳ ራሱ እንዴት እንደተረፍኩ እንኳን አላውቅም ሲል መልእክቱን ማስተላለፉም ይታወቃል። በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦር ከሮቢት በቅርብ ርቀት የሚገኘውን ጤፍ ውሃ የተባለ አካባቢ ሙሉ ለሙሉ መቆጣጠሩን ከመረጃ ምንጮቻችን ባገኘነው ተጨባጭ መረጃ ማሳወቃችን የሚታወቅ ሲሆን በሰቆጣ ግንባር በኩል ያለው የጥምር ጦሩ በርካታ አካባቢዎችን በመቆጣጠር ወደፊት በመገስገስ ላይ ሳለ ግን በህወሓት ቤት በተፈጠረው የእርስ በእርስ ግጭት ቆቦ ላይ ጨፌ መንደር 028 ገደባ ቀበሌ ለመሸሽ የሚፈልጉና ጀግና ጀግና መጫወት በፈለጉት መሃል በተነሳ ንትርክ በርካታ የህወሓት ኃይሎች ጥምር ጦሩን የራስ ጉዳይ ብለውት እርስ በእርስ መገዳደላቸው ይታወቃል። በሐሺሽ ደንዝዞ በወጣ ወታደራዊ ንድፈ ሐሳብ 4 ኪሎን እጃቸውን ዘርግቶ እንደ መንካት ያደረገባቸው ሲሆን በድንገት ቆቦ ላይ ተከስተው ከ150 ሺህ በላይ በህዝብ ማዕበል የተደራጀ የህዝብ ኃይል እየነዱ በመምጣት ከቆቦ ቀጥሎ ወልዲያን እንዳምነው ደረታቸውን ነፍተው እንደሚገቡ ተማምኖ የነበረ ሲሆን ከዚያም ደሴ ላይ ምሳቸውን በልተው ቡናቸውንም ከጠጡ በኋላ ትንሽ ረፍት እንደወሰዱ አንድ ሁለት ተጫውተው በዱብ ዱብ ኮምቦልቻ ገብተው ትንሽም ሽር ብትን ካሉ በኋላ በኦራል መኪናቸው ላይ በመሆን ፈገግታን ለሸዋሮቢት ህዝብ እያሳዩ በጭብጨባ የእንኳን ደህና መጣችሁ አቀባበልን ካስተናገዱ በኋላ ኮስተር በማለት ወታደራዊ ሰላምታን እያሳዩ ደብረሲና በመግባት ቁርጥ ስጋቸውን በነጩ ቢላዋ ከጥርሳቸው በማገናኘት እንክት አድርገው ከበሉ በኋላ ወይናቸውን ጨልጠውበት ወደ 4 ኪሎ በሰልፍ ሲገቡ በደስታ የሚቀበላቸውን ህዝብ እስካሁን ለምን ቆያችሁ ለሚለው ጥያቄ የሚመልስ ጣፋጭ መልስ በማጣታቸው ነበር ስጋት ሆኖ ያሳሰባቸው።
ነገር ግን ይህ አደንዛዥ እቅድ ሳይሳካ ቀርቶ ቆቦ፣ ጉብዬ፣ ሮቢትና ወርቅዬ እንዲሁም ከዞብል ተራራ ሳያልፍ ቀጣዩዋ በንድፈ ሀሳቡ ላይ የነበረችውን ወልዲያ እንኳን በወሬ ልንሰማ ይቅርና የውሸት እንኳን ፌስቡክ ላይ ሳንሰማ መቅረታችን ይታወቃል። ወደ ሌላው መረጃችን ስንሄድ ሀገራዊ የምክክር ሂደቱን በገንዘብ ለመደገፍ የሚያስችል የፕሮግራም ሰነድ ስምምነት በገንዘብ ሚኒስቴር፣ በሀገራዊ የምክክር ኮሚሽንና በተባበሩት መንግስታት ድርጅት የልማት ፕሮግራም መካከል መፈራረማቸው ተሰምቷል። ለ3 ዓመታት ተግባራዊ በሚደረገው በዚህ የፕሮግራም ሰነድ የመንግስታቱ ድርጅት የልማት ፕሮግራም ከልማት አጋሮች ፈንድ ለማሰባሰብ የፋይናንስ ቋት በመክፈት የሚያስተዳድር መሆኑ ተገልጿል። የተባበሩት መንግስታት የልማት ፕሮግራም በበኩሉ እንደ አንድ የልማት አጋር ሀገራዊ የምክክር ሂደቱን በገንዘብ ለመደገፍ 2.2 ሚሊዮን የአሜሪካን ዶላር መመደቡ ታውቋል። የልማት ፕሮግራሙ በሚከፈተው የፋይናንስ ቋት በሚቀጥሉት 3 ዓመታት ከልማት አጋሮች 32.8 ሚሊዮን ዶላር የድጋፍ ገንዘብ ለማሰባሰብ ታቅዷል። መንግስት ለሀገራዊ የምክክር ኮሚሽኑ ከሚመድበው ዓመታዊ በጀት በተጨማሪ ይህ በተባበሩት መንግስታት የልማት ፕሮግራም በሚከፈተው የፋይናንስ ቋት ከልማት አጋሮች የሚሰበሰበው ፋይናንስ ነፃ በሆነ የባላደራ ፈንድ ወይም trust fund እንደሚተዳደርም ተገልጿል። የ trust fund ኡ መቋቋም ሀገራዊ የምክክር ኮሚሽን ተልእኮውን እንዲወጣ በሚያደርገው ጥረት ውስጥ የበኩሉን አስተዋጽኦ ያበረክታል ተብሎ እንደታመነበት ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል። ወደ ጎረቤት ሶማሊያ ሀገር መረጃዎቻችን ስናቀና የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ የኢንፎርሜሽን መረብ ደህንነት አስተዳደርን መጎብኘቱ ተዘግቧል። በዕለቱ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሰለሞን ሶካ ለፕሬዝደንቱና ልዑካቸው አቀባበል አድርገውላቸዋል። ዋና ዳይሬክተሩ የአስተዳደሩን የዲጂታል ኤግዚቢሽንና የሳይበር talent ልማት ማዕከልን ለእንግዶቹ አስጎብኝተዋል። በሌላው የጎረቤት ሀገር መረጃችን የኬንያው ፕሬዝደንት ዊሊያም ሩቶ 22 አባላት ያሉትን አዲስ ካቢኔ ማዋቀራቸው ተሰምቷል። ስልጣን ከያዙ 2 ሳምንታት የሆናቸው ፕሬዝደንት ዊሊያም ሩቶ ቁልፍ በሚባሉ ሚኒስቴር መስሪያ ቤቶች ነው 22 ተሿሚዎችን የሰየሙት። ፕሬዝደንት ሩቶ በሰጡት መግለጫ እንዳስታወቁት በምርጫ ወቅት ረዳታቸው የነበሩት ሪጋቲ ጋቻጓ በምክትል ፕሬዝዳንትነት የሾሙ ሲሆን ከዚህ ኃላፊነታቸው በተጨማሪ የመንግስታት ግንኙነትና የህገ መንግስታዊ ኮሚሽኖች ሊቀመንበር ሆነው ያገለግላሉ ብለዋል። የውጭ ጉዳይ ሚኒስትር ሆነው የተሾሙት ደግሞ የቀድሞ የአገሪቱ ቃል አቀባይ አልፍሬድ ሙቱዋ ናቸው። ፕሬዝደንት ሩቶ ከዚህ በተጨማሪ የትምህርት፣ ግብርና፣ ንግድ፣ ጤና፣ አካባቢ ጥበቃ፣ የሀገር ውስጥ ጉዳዮችና መከላከያ ሚኒስትሮችንም የሾሙ ሲሆን በቀጣይም ሌሎች የመንግስት ሹመቶች ይፋ እንደሚሆኑ ነው የገለጹት። ፕሬዝደንቱ ለኬንያ ሕዝብ ቃል የገባነውን ወደ ተግባር ለመቀየር አዲሱን ካቢኔ በቅድሚያ ማዋቀሩ አስፈላጊ ነው ማለታቸውን ዘ ኢስት አፍሪካ እና ሲጂቲኤን ዘግበዋል። በመጨረሻም የኢሬቻ በዓል በአዲስ አበባ ከተማ ከዛሬ ጀምሮ እስከ መስከረም 21 ቀን 2011 ዓ.ም ድረስ በደማቅ ሁኔታ እንደሚከበር የአዲስ አበባ ከተማ አስተዳደር አስታውቋል። በዓሉ በዛሬው ዕለት በመላው አዲስ አበባ በፓናል ውይይቶችና አውደ ርዕይ መከፈቱን ነው የተገለጸው። በነገው ዕለት በክፍለ ከተማ ደረጃ የፓናል ውይይት የሚደረግ ሲሆን መስከረም 20 ቀን 2015 ዓ.ም በማዕከል ደረጃ ከኦሮሚያ ክልል ጋር በመቀናጀት የማጠቃለያ ፓናል ውይይት ይካሄዳል ተብሏል። መስከረም 21 ቀን 2015 ዓ.ም የሆራ ፊንፊኔ ኢሬቻ በዓል አከባበር በአባ ገዳዎች ብቻ እየተመራ የሚካሄድ እንደሆነ መገለጹን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። የወንድማማችነት፣ እህትማማችነትና የምስጋና በዓል የሆነው ኢሬቻ የኦሮሞ ሕዝብ የጨለማውን ጊዜ አሳልፈን ብርሃን ያሳየህን ፈጣሪ እናመሰግናለን፣ መሬቱን አረጠብክልን፣ ውሃው ሞላ፣ የደፈረሰው ጠራልን፣ እናመሰግናለን በማለት ለፈጣሪ ምስጋናውን የሚያቀርብበት በዓል መሆኑ ተመላክቷል። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው።
ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።